ሰላም ጤና ይስጥልን ተመልካቾቻችን፣ ፍጥጫ ሾው ፕሮግራማችን ተጀምሯል። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን ዶክተር ናቸው። ዶክተር ተካበ ናደው ጥሪያችንን አክብረው እዚህ ድረስ ስለመጡ ከልብ እናመሰግናለን። እሺ፣ ወደ ጥያቄ ላምራና በሕክምና ላይ የተለያዩ ስህተቶች ይሰራሉ። ይህ ነገር እንዴት ነው የሚፈጠረው?
ያው ብዙ ምኞታቸውን እውን ማድረግ የሚፈልጉ ዶክተር የሆኑ ሰዎች ናቸው ስህተቱን የሚሰሩት።
ምን ማለት ነው? አልገባኝም።
ያው ብዙ ሰው ልጅ እያለ ስታድግ ምን መሆን ትፈልጋለህ ሲባል ዶክተር ይላል። ከዛም ካደገ በኋላ ሌላ ቦታ መሆን ሲገባው ቃሉን ለማክበር ሲል ዶክተር ይሆናል። ከዛ ቀዶ ጥገና በሚሰራበት ጊዜ ሰው ሆድ ውስጥ ትልቅ መቀስ ይረሳል።
መቀስ? እንዴት ነው መቀስን ያክል ነገር ሆድ ውስጥ የምትረሱት?
ያጋጥማል። ቀዶ ጥገና ሲሰራ ሳናስብ በስህተት በድክመት ሊረሳ ይችላል። ብዙ ማካበድ አያስፈልግም። ከሰው ስህተት ከብረት ዝገት አይታጣም።
መቀስን ያክል ነገር እኮ ነው ሆድ ውስጥ የረሳችሁት። ምን ማለት ነው? ቀለል አድርጋችሁ እንዴት ነው የምታዩት?
ሊረሳ ይችላል። ምንም የሚፈጠር ነገር እኮ ነው። ግን ቀለል አድርገሽ ይኸው አታካብጂው።
እሺ፣ መርሳቱንስ እርሱት። ከረሳችሁት በኋላ ግን ምንድን ነው የምታደርጉት?
ምንም። ከታወቀ ይውጣላታል፣ ካልታወቀ ግን አብሯት ይኖራል። እንደውም ብቻዋን ከምትሆን አብሯት ቢኖር ጥሩ ነው። መጋኛም ይከላከልላታል።
መጋኛና መቀስ ምን አገናኛቸው?
ያው ሰው አጠገብ ብረት ካለ አጋንንት፣ መጋኛ፣ ሴጣን ይርቃል ይባል የለ፣ ከዛ አንጻር ነው።
ይቅርታ ዶክተር፣ የጠራሁት ቁም ነገር እንድናወራ ነው። ስለዚህ ባይቀልዱ ደስ ይለኛል። ምን ማለት ነው? እንዴት ነው ቀለል አድርጋችሁ ያጋጥማል የምትሉት? እሺ፣ ሌላው ሲሆን እርስዎ መቀስ ረስተው ያውቃሉ?
ምን አይነት ጥያቄ ነው? እንዴት እንደ ተራ እንዝላል ዶክተር ነው የምታይኝ? እኔ እንደ ማንኛውም ዶክተር እኮ ሰው ሆድ ውስጥ ብረት የምረሳ ሰው አይደለሁም። አላቅም። Syringe ነው ረስቼ የማውቀው።
Syringe?
አዎ፣ syringe ከነመርፌው ረስቻለሁ። ጓንት፣ የመድኃኒት ማዘዣ ወረቀት ረስቻለሁ። ይሄ ደግሞ ማንም የተማረ ዶክተር ሊረሳው የሚችል ነገር ነው። ስለዚህ ቀለል አድርገሽ ማየት ነው። ከዛ ውጭ ግን ሌላ ምንም የረሳሁት ነገር የለም።
እውነትም እንደማንም እንዝላል ዶክተር አይደሉም። በጣም ጥሩ ዶክተር ኖት።
አመሰግናለሁ። በጣም ጥሩ ዶክተር ነኝ። አላማዬ ህሙማንን መርዳት ነው።
ህሙማንን መጉዳት።
ህሙማንን መርዳት።
እሺ ይሁን። እጆት ላይ ሰው ሞቶ ያውቃል?
አያውቅም። Stretcher ላይ ግን ሞቶብኛል።
እንዴት?
ራሱን ታሞ የመጣን ሰው የኩላሊት ንቅለ ተከላ አረኩለትና ሞተ።
ምን? እንዴት ነው ራሱን አሞት የመጣ ሰው የኩላሊት ንቅለ ተከላ የሚደረግለት? ምን ማለት ነው?
ይሄ ገርምሻል እንዴ? ጓደኛዬ እኮ ሊገረዝ የመጣውን ሰው እኮ የሬሳ ማድረቂያ ወቅቶት አድርቆታል። ይሄ ቀላል ነው። ስለዚህ ቀለል አድርገሽ ለምን አታየው? ከሰው ስህተት ከብረት ዝገት አይጠፋም ብዬሽ የለ?
የምናወራው እኮ ስለ ነፍስ ነው፣ ስለ ህይወት። እንዴት ነው ራሱን ላመመው ሰው የኩላሊት ንቅለ ተከላ የምታደርጉት? ምን ማለት ነው? ከየት ነው የመጣችሁት? ማን ያመጣችሁ? ማን ነው ዶክተር ብሎ የሾማችሁ?
ያጋጥማል። ከሰው ስህተት
ከሰው ስህተት ከብረት ዝገት እንዲህ እያላችሁ ነው የምትገድሉን።
ጎበዝ።
አሳፋሪ ነው። እሺ፣ ወደ ቀጣዩ ጥያቄ ልሂድና ሲያድጉ ምንድን ነው መሆን የሚፈልጉት? ማለቴ በቁመት በእድሜ ሳይሆን ሲያድጉ።
ፓይለት መሆን ነው የምፈልገው።
ፓይለት ጥሩ ምርጫ ነው። በአሁን ሰዓት በጣም በሕክምና ስህተት ብዙ ሰዎች እየሞቱ ነው። ይሄንን የሰው መሞት ብዛት ለመቀነስ ምን እያደረጋችሁ ነው?
ያው ብዙ ዶክተሮች በአግባቡ የተማሩ መሆን አለባቸው። ስራቸውን አክብረውም ወደውም ሊሰሩ ይገባል። አንዳንድ ግን ዶክተሮች አሉ ያለ ቦታቸው ያሉ። እነሱ ካልተወገዱ በየሆስፒታሉ የመቀስ እጥረት እንደሚከሰት አልጠራጠርም።
እሺ፣ ይሄ የመቀስ እጥረት እንዳያጋጥም ምን ይደረግ?
በብዛት ይመረት።
እኛም ከስህተታችን ስለማንማር ሰው ሆድ ውስጥ መቀስ መርሳት አንተውም። ስለዚህ በብዛት ይመረት።
ስለዚህ እናንተ እንደ ልባችሁ በየሰው ሆድ ውስጥ እንድትበትኑት መቀስ ይመረት።